ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ነገር ተመልሻለሁኝ። እስከ መጨረሻው አብራችሁኝ ቆዩ። የዛሬው ርዕሳችን ደግሞ እነዚህን ጥያቄዎች ፍቅረኛሽን ወይም ደግሞ ወንዶችን የግዴታ መጠየቅ ያለብሽን ጥያቄ ነው ምነግርሽ። እነዚህን ጥያቄዎች በመጠየቅ ድብቅ ባህሪውን፣ ድብቅ ማንነቱንና ድብቅ ፍላጎቱን መረዳት ትችያለሽ ማለት ነው። ይሄንን በምትረጂበት ሰዓት ደግሞ እጅግ በጣም ላንቺ የፍቅር ግንኙነትና relationship እጅግ አድርጎ ይጠቅምሻል ማለት ነው። እና የተለያዩ ውሳኔዎችን እንድትወስኝም ይረድሻል ማለት ነው። እና ፍቅረኛ በምትይዥበት ሰዓት እና ደግሞ አዲስ ፍቅረኛሞች ለሆናችሁ ፍቅረኛሞች ማለት ነው ምንድን ነው መጠየቅ ያለባችሁ? ከ dating ጀምሮ፣ ፍቅር ከጀመራችሁበት ጊዜ ጀምሮ አብዛኛው ሰው ትኩረት የሚያደርገው ወድጄዋለሁ ወይ ደግሞ ለሱ ስሜት አለኝ የሚለውን ነገር ነው የሚያረጋግጠው ማለት ነው። ፍቅር ወይም ደግሞ ስሜት ለመጨረሻ ዘላቂ ነገር አያደርግም ማለት ነው። ሰዎች በባህሪያችን ከተለያየ ማህበረሰብ ስለምንመጣ፣ ከተለያየ ማንነት ስለምንመጣ አንድ አይነት ባህሪ፣ አንድ አይነት ነገር ሊኖረን አይችልም። አንድ አይነት ፍላጎት ሊኖረን አይችልም። አንድ ሰው ወደድን ወይም ደግሞ አፈቀርን ማለት አንድ አይነት አስተሳሰብ አለን፣ አንድ አይነት አመለካከት አለን፣ አንድ አይነት አካሄድ አለን ማለት አይደለም ማለት ነው። እና ፍቅረኛሽን ልክ ፍቅር በጀመራችሁበት ጊዜ አካባቢ ይህንን ማወቅ ግዴታሽ ነው ማለት ነው። ይህንን ካላወቅሽ በጣም አደጋ ውስጥ ነሽ ማለት ነው። እና የመጀመሪያው ጥያቄ እንግዲህ ምን ልትጠይቂው ይችላል የምትይውን ነገር ልንገርሽ፣ በደንብ አድርጌ ነው ማብራራው ማለት ነው። የመጀመሪያው ጥያቄ እጅግ ማወቅ ያለብሽ እንዲህ ብለሽ ነው መጠየቅ ያለብሽ። አንተ ለእኔ መናገር የምትፈልገው ነገር በፊትክ ህይወት፣ በበፊትክ ከኔ ፍቅረኛ ከመሆን ወይ ደግሞ ከኔ ጋር ከመሆን በፊት እኔ ማላቀው ስላንተ መናገር የምትፈልገው ነገር፣ የደበቅከኝ ነገር ወይ ደግሞ ስለ እኔ ማብራራት ያለብህ ነገሮች አሉ ወይ እና አዳምጥሃለሁ ብለሽ መጠየቅ አለብሽ ማለት ነው። በበፊት ህይወቱ በአስተዳደጉ ሊሆን ይችላል፣ relationship ኡ ሰዓት ሊሆን ይችላል። መናገር የምትፈልገው ነገር እንግዲህ sensitive ነገሮች ብዙ በሰው ህይወት ይፈጠራል ማለት ነው፣ single life ኡ ላይ ማለት ነው። ወይ ደግሞ የበፊት ፍቅረኛው ጋር ሊሆን ይችላል፣ ከቤተሰቦቹ ጋር ሊሆን ይችላል፣ ከወንድሞቹ ጋር የደበቀው ነገር ወይ ደግሞ መናገር የማይፈልገው ግን ደግሞ መናገር የምትፈልገው ነገር አለህ ወይ ብለሽ መጠየቅ በጣም ጥቅም አለው። እና አለ ብሎ የሚያስብ ከሆነ ማለት ነው እሱም ደግሞ ይነግርሻል ማለት ነው። በፊት ህይወቴ ላይ፣ በፊት ኑሮዬ ላይ እንደዚህ እንደዚህ አይነት ሰው ነበርኩኝ ብሎ ሊነግርሽ ይችላል ማለት ነው። እና ይህንን ጥያቄ ግዴታ መጠየቅ አለብሽ። አሁን የጀመርኩት አሁን ፍቅረኛዬ ነው ብለሽ ማለት ነው ስለ ወደፊቱ አይመለከተኝም ካልሽ በጣም ተሳሳትሽ ማለት ነው። እና እንግዲህ እሱ የዛ ሁሉ ስሬት ነው ከተወለደ ጀምሮ እስካሁን እስካለበት እድሜ፣ ደግሞ አሁን ደግሞ ከአንቺ ጋር እስከሆነበት ጊዜ የእነሱ ሁሉ ውጤት ነው ማለት ነው። የግዴታ ማወቅ አለብሽ። መናገር የምትፈልገው ነገር አለ ወይ ብለሽ ትጠይቂዋለሽ። እሱም ደግሞ ምላሹ አይ ሁሉን ነገር ታውቂያለሽ፣ ሁሉን ነገር ስለእኔ ማወቅ ያለብሽ ታውቂያለሽ ብሎ ከነገረሽ okay በቃ አውቄያለሁ ብለሽ ትቀመጫለሽ። አይ መናገር ያለብኝ ነገር አለ ብሎ ካሰበ ደግሞ ይነግርሻል ማለት ነው። ግን ደግሞ አንቺ መጠየቅ ግዴታ አለብሽ ማለት ነው። ይህንን እንዳትረሺ ማለት ነው ይህን ጥያቄ። ሁለተኛ ጥያቄ ደግሞ ምን አይነት ጥያቄ ትጠይቂያለሽ? በበፊት relationship፣ ከአንቺ በፊት የነበረው relationship ላይ የበፊት relationship በምንድን ነው የተለያያችሁት ወይ ደግሞ break ያደረጋችሁት ብለሽ መጠየቅ አለብሽ ግዴታ ማለት ነው። ማወቅ አለብሽ በበፊቱ የነበሩት ex ኦቹ ወይ ደግሞ relationship ኡ girlfriend እየያዘ break የሚያደርግበትን ሲቹዌሽኖች ማወቅ አለብሽ ማለት ነው። ይሄ ማለት ነው አሁን ብትዋደዱም ብትፋቀሩም ለአንቺ እጅግ አድርጎ ይጠቅምሻል ማለት ነው። ምን አይነት ሰው እንደሆነ በቀላሉ ትረጃለሽ። ምንድን ነው የሚያስከፋው ወይ ደግሞ ወደ relationship break የሚያደርገው ይሄ ሰውዬ ምን ሲሆን ነው የሚለውን ትረጃለሽ ማለት ነው። ይነግርሻል። እንደዚህ እንደዚህ ተፈጠረ፣ እኔ እንደዚህ አድርጌ እሷ እንደዚህ አድርጋ ተለያየን የሚለው ነገር ለአንቺ ማወቅ ማለት ነው። Already past አድርጓል። ግን ደግሞ past ያደረገው ማለት heal ላያደርግ ይችላል፣ trauma ሊኖርበት ይችላል። ስለዛ ይሄንን እንደዚህ እንደዚህ ሆኖ ነው የተለያየ ነው ብለህ ሊነግርሽ ይገባል ማለት ነው። ስለዛ አንቺ ብታውቂ እጅግ አድርጎ ይጠቅምሻል ማለት ነው። እና ይህን መጠየቅ ይኖርብሻል ማለት ነው። ሌላኛው ደግሞ ጥያቄ ፕላንክ ላይ ወይ ደግሞ የወደፊት የኔና ያንተ አሁን girlfriend እና boyfriend ነን፣ ፍቅረኛሞች እና ምን ታስባለክ? የበፊት ፕላን ላይ ወይ ደግሞ የወደፊት ፕላንክ ላይ አለሁበት ወይ? ምንድን ነው የምታስበው? ፕላን አለክ ወይ? የአንድ አመት እቅድ ምንድን ነው? የ2 አመት እቅድ ምንድን ነው? ፕላንህ ምንድን ነው? ስራ ላይ፣ ፍቅር ላይ፣ relationship ላይ እና ደግሞ አንድ ላይ ሆነ ምን አይነት ፕላን አለህ ብለሽ ፕላን የሌለው ሰው እና ጎልህ ምንድን ነው ብለሽ መጠየቅ አለብሽ ማለት ነው።
ምንድነው ፕላንክ? እስቲ ንገረኝ፣ ምንድነው የምታስበው ብለሽ የግዴታ መጠየቅ አለብሽ ማለት ነው። ስለ ስራው ሊሆን ይችላል፣ ስለ ፍቅር ህይወታችሁ ሊሆን ይችላል፣ የተለያዩ ነገር ስለ እሱ family ሊሆን ይችላል፣ ስለ ራሳችሁ ግንኙነት ሊሆን ይችላል፣ ስለ ትዳር ሊሆን ይችላል። የተለያዩ ነገሮችን ማወቅ አለብሽ ማለት ነው። ሌላኛው ጥያቄ ደግሞ ስለ ወደፊት የኔና የአንተ የፍቅር ጉዞ ምንድነው እምነትህ፣ belief ምንድን ነው እና ፕላን ምንድን ነው ብለሽ በተጨማሪ መጠየቅ አለብሽ። ለምሳሌ አሁን ፍቅረኛሞች ናችሁ፣ ጀምራችኋል። ከዛ እጮኛ ትሆናላችሁ፣ ወደ ትዳር ትሄዳላችሁ፣ ጎል ይኖራችኋል ማለት ነው። ስለዚህ ሂደት ምንድን ነው የምታስበው? አብዛኞቻችን እንግዲህ ፍቅረኛ ይይዙና ማለት ነው ይዋደዳሉ። ከዛ በኋላ ትንሽ ጊዜ በፍቅር ይቆዩና የሆነ ሰዓት ላይ ይለያያሉ። እና ጊዜ አንዳንድ ሰዎች ማለት ነው በፍቅር ብቻ መቆየት የሚፈልጉ ሰዎች እና ትዳርን የሚፈሩ ሰዎች አሉ። መታሰር የሚመስላቸው፣ እስር ቤት የሚመስላቸው ሰዎች አሉ። ከእንደዚህ አይነት ሰዎችን ይሄንን ምን አይነት አመለካከት አለው? ምን አይነት ሰው ነው? ለትዳር ያለው አመለካከት፣ ለፍቅረኛሞች ያለው አመለካከት፣ ስለኛ ያለው አመለካከት፣ ይሄንን ስለ ቤተሰብ ያለው አመለካከት፣ ይሄንን እምነቱን ማወቅ አለብሽ። እንዲህ አለበዛ ፍቅረኛሞች ሆናችሁ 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 መጨረሻ ላይ እንግዲህ ግዴታ መጋባት አለባችሁ። ዝም ብላችሁ 10 ዓመት ሊሆን ይችላል፣ 5 ዓመት ዝም ብላችሁ የምትቀመጡ ከሆነ ይሄ ነገር አይሰራም ማለት ነው። እና ይሄ comfort zone ኣችሁ ይሆንና ወደ ሌላ ነገር አያድግም ማለት ነው። እና ደግሞ እምነቱን ለትዳር ያለው አመለካከት ማወቅ አለብሽ ማለት ነው። ምክንያቱም ረጅም ጊዜ ይቆይና ከዛ በኋላ የሆነ ጊዜ እንደ ይሄ ሰውዬ ምንድነው ሀሳቡ ብለሽ በምታስቢበት ሰዓት እንዴ ወደዚህ አንገባም ወይ ወደ ትዳር አንገባም ምንድነው ሀሳብ ስትይው ሌላ ምክንያት ነው የሚሰጥሽ። ቀጥታ ይሄኛው ችግር እያለበት ግን ደግሞ ወይ ብር የለንም ወይ ደግሞ የተለያዩ ነገሮች እንስራ ትንሽ እንቆይ በሚል ምክንያት ወይ ልማር ወይ የሆነ ነገር ምክንያት ይሰጥሻል ማለት ነው። ግን ችግሩ መጀመሪያ ስትጀምሩ፣ relationship ኣችሁን ስትጀምሩ፣ ፍቅረኛሞች ስትሆኑ ይሄን ጥያቄ መጠየቅ አለብሽ። ምንድነው እምነት? ከስንት እስከ ስንት ማግባት ትፈልጋለህ? ብር በጣም issue ይሆናል ወይ ለትዳር መጀመር? አመለካከቱን ማወቅ አለብሽ ማለት ነው። ይሄ ነገር ብዙ ጊዜ ተዳፍኖ ተዳፍኖ ልክ የሆነ ጊዜ ላይ ሴት ልጅ እንዴ አያገባኝም እንዴ ብላ ትዳር በምጠይቅበት፣ እንዴ እንጋባ ምናምን ቤተሰቦቿ ወይ ደግሞ በሚጨቀጭቁበት ሰዓት ላይ እንጋባ የምትለው ሰዓት ላይ no ቆይ ይሄ ነገር አልሞላልኝም፣ ይሄ ነገር አልተደረገም፣ ይሄ ነገር ብናደርግ እያለ የሚያዘገይ ከሆነ መጀመሪያውን ፍቅር በምትጀምሪበት ሰዓት ይሄንን ነገር ሳታጣሪ ረዥም ዓመት ቁጭ ብለሽ ተዘብዝፈሽ አሁን ደግሞ እንደዚህ ሆንኩኝ እንደዛ ሆንኩኝ ማለት የለብሽም ማለት ነው። ስለዛ መጠየቅ ያለብሽ በአጭር ጊዜ ፍቅረኛ በሆንሽበት ሰዓት አመለካከቱን ማወቅ አለብሽ። የግዴታ የሳይኮሎጂውን የ boyfriend ሽን ማወቅ አለብሽ ማለት ነው። እና ደግሞ ሌላኛው ጥያቄ የግዴታ መጠየቅ ያለብሽ እንዲህ ብለሽ መጠየቅ አለብሽ። እኔ እናንተ ከተጋባን በኋላ ምን አይነት ሴት ብሆንልህ ደስ ይልሃል? ስራ የምትሰራ ሴት ወጥታ ራሷን ችላ ገንዘብ ይዛ የምትመጣ ሴት እንድሆን ነው የምትፈልገው? ወይ ደግሞ ቁጭ ብዬ ሚስት ሆኜ stay home mom የሚባሉ አሉ። ልጅ እንዳሳድግ ወልደን በቃ ልጅ እንዳሳድግና አንተ ብቻ እንድትሰራና በአንድ ትከሻ ላይ እንድሆን ነው የምትፈልገው? ምን አይነት አመለካከት ነው ይሄ? እንግዲህ አመለካከት ትድኛለሽ ማለት ነው። ትዳር ከተመሰረተ በኋላ አንዳንድ ወንዶች ባህሪያቸው ይቀየራል። ስራ በምትሰሪበት ወይ ደግሞ ፍላጎት ካለሽ፣ dream ካለሽ፣ የራስሽን company መክፈት ከፈለግሽ፣ ትምህርት መቀጠል ከፈለግሽ፣ ወደ ማስተርስ ወደ ተለያዩ ነገር በጣም dream ያለሽ ሴት ከሆንሽ ይህንን ነገር ወይ አልፈልግም፣ እንደውም እኔ ነኝ የማስተዳድርሽ፣ ቤት ነው የምትቀመጪው፣ ልጅ ነው የምትወልጂው ዝም ብሎ ቢልሽ እንግዲህ ህልምሽን ይገለዋል ማለት ነው። ስለዛ ምን ይፈጠራል ማለት ነው? ግጭት ይፈጠራል ማለት ነው። ከመጀመሪያውኑ ይሄ ሰው ምንድን ነው አስተሳሰቡ፣ ምንድን ነው አመለካከቱ ብለሽ ማወቅ አለብሽ ማለት ነው። ምን አይነት እስቲ አንቺ እንደ ጥያቄ ነው ቀስ ብለሽ ትጣላላችሁ እና ይሄ እንደ ወሬ የሚነሳ ነገር እስቲ ምን አይነት ነው አመለካከትህ? ጭንቅላት ምንድን ነው የሚያስበው? ምን አይነት ሴት ነው ደስ የምትል፣ ቤት የምትቀመጥ ነው? አይ እሱ ደግሞ በ freedom የሚያምን ከሆነ እንደ ፍላጎትሽ ከፈለግሽ ቤት ሁኚ፣ ከፈለግሽ ወጥተሽ ስሪ የሚል ከሆነ ደግሞ ይሄ freedom የሚያከብር dictator ያልሆነ ሰው ነው ማለት ነው። አይ የኔ ፍላጎት ቤት እንድትሆኚ ነው፣ እንደውም ስራ አትሰሪም ታቆሚያለሽ ከዚህ ጊዜ በኋላ የሚልሽ ከሆነ ደግሞ ያው እንግዲህ ፍላጎትሽን እንትን የሚል እና ደግሞ dictator ሰው ነው ማለት ነው። ማወቅ ይጠበቅብሻል ማለት ነው። ሌላኛው ደግሞ ጥያቄ መጠየቅ ያለብሽ ቤተሰቦችህን እንዴት አድርገህ ነው boundary የምታስይዛቸው ወይ ደግሞ እኛ ጋር ጣልቃ እንዳይገቡ እንዴት አድርገህ ነው ማስመር ያለብህ? እና እንደዚህ እኮ ቢሉክ ለወደፊት ነው እንግዲህ መዘጋጀሽ ነው እንግዲህ እንደዚህ እኛ ጋር ጣልቃ ቢገቡ እንዴት አድርገህ ነው ማስቆም የምትችለው? እና ደግሞ እውነትም ደግሞ ቤተሰቦች እንደዚህ ቢጠይቁ እንዲህ ቢያደርጉ ማስቆም ትችላለህን ብለሽ መጠየቅ ይጠበቅብሻል ማለት ነው። እና እንግዲህ ለምሳሌ ልስጣችሁ ይሄንን ምሳሌ። አሁን ለምሳሌ ትዳር ጀምሮ ቢሆን እናንተ ሰርግ ባትፈልጉ፣ በጣም ጥቂት ነገር ነው የምነግራችሁ። ቤተሰቦቹ ደግሞ የእሱ ቤተሰቦች ሰርግ ቢፈልጉ እንዴት አድርጎ ነው ቤተሰቦቹ ማሳመን የሚችለው? ገንዘባችሁን ያልሆነ ነገር ላይ ከምታባክኑ ትዳር እንግዲህ ሰርግ ጥሩ ነው፣ ግን ደግሞ እናንተ ፍላጎት ባይኖራችሁ ነው፣ ምሳሌ ነው። ስለዚህ ቤተሰቦቹን እኔ አልፈልግም፣ የእኛ ፕላን እንደዚህ ነው፣ እንደዚህ ነው የምናደርገው ገንዘቡን እና ትንሽ ነገር ነው የምንፈልገው ብላችሁ ማሳመን ይችላል። ቤተሰቦቹን ማስቆም ይችላል። ወይ ደግሞ በእነሱ ሀሳብ ነው የሚመራው፣ በጓደኞቹ፣ በእህቶቹ ወይም በወንድሞቹ ትልቅ ድግስ ነው እንፈልጋለን ብለው ወይ ደግሞ ብድር ውስጥ እስከ መግባት፣ conflict ውስጥ እስከ መግባት ይገባል ሰውየው። እና እስቲ boundary ምን አይነት ነው፣ ምን አይነት ውሳኔ ትወስናለህ ብለሽ ከአሁኑ የተለያዩ ነገሮች ቀድሞ ቀድሞ የሚመጡ ችግሮችን በቀላሉ መፍታት፣ በቀላሉ መግባባት ትችላላችሁ ማለት ነው። እንደዚህ አይነት ጥያቄ ብትጠይቂው እጅግ በጣም ጥሩ ነው ማለት ነው። አሁን በምነግርሽ ሰዓት ቀላል ሊመስል ይችላል፣ ግን ደግሞ አሁን ይሄን በምታውቂ ሰዓት፣ ግልጽ በምታወሪበት ሰዓት ይጠቅምሻል ማለት ነው። ለወደፊት በደንብ አድርጎ የተደላደለ ህይወት፣ comfort marriage life ይኖርሻል ማለት ነው። ሌላኛው ደግሞ ምን መጠየቅ አለብሽ ማለት ነው? ትላልቅ decision ኖች በህይወት በስራክና ቢመጡ እኔ decide ካንተ እኩል እንዳደርግ ትፈቅዳለህ ወይ? በህይወታችን በሚመጣው እኔንም ታካትተኛለህ ወይ? አሁን ለምሳሌ ትዳር ላይ አሁን ለምሳሌ ንብረት፣ የተለያዩ ነገሮች አንድ ላይ decide ልታደርጉ ትችላላችሁ። ግን ደግሞ እሱን ብቻ ሳይሆን አሁን እሱ እዚህ የሚሰራ ሆኖ ለምሳሌ የውጭ እድል ቢያገኝ፣ የተለያዩ ነገሮች ቢያገኝ እሱ ብቻውን ወይ የሚወስነው፣ ወይ ደግሞ እኔ እኮ እንዲህ አግኝቻለሁ እንዴት ላድርገው ብለህ ታማከረኛለህ ወይ? አንተ ህይወት ውስጥ በሚመጣ blessing እኔ ያለሁበት ወይ ደግሞ decide ብቻህን ነው የምታደርገው ወይ? የተለያዩ ነገሮች ሊሆን ይችላል። ግን አንተ ብቻ ነው ወይ የምትወስነው፣ ወይ ደግሞ እኔ እንደ አካል ትቆጥረኝና ፍቅረኛሞች stage ላይ እኔንም ታካትተኛለህ ወይ ብለሽ ጠይቂው። ይሄ በጣም ነው የሚጠቅምሽ ማለት ነው። አንቺም ያው ለአንቺም ለሴቶች ለወንዶችም ይሰራል። ግን ደግሞ ይህንን ብትጠይቂ አሁን ለምሳሌ አንድ ላይ ሆናችሁ ድንገት የውጭ እድል እድገት አግኝቶ ቢሄድ ወደ ውጭ አለሽበት ወይ? እኔ እኮ አግኝቻለሁ ውጭ እድል እና እንደዚህ እንደዚህ ይሁንና እንደዚህ እናድርግ፣ ከዛ በኋላ አንቺ እንደዚህ እዛ ብንኖር ይሻላል ለሁለታችንም ልስራ ብሎ ያስፈቅድሻል ወይ? ወይ ደግሞ ብቻው ወስኖ ጥርግ ብሎ ሳይነግርሽ ይሄዳል ወይ? እንግዲህ ፍቅረኛሞች ነን ምንም አይመለከተኝም ብሎ ትቶሽ ይሄዳል ወይ የሚል። አብዛኞቻችሁ ትልቅ ህይወት፣ ትልቅ ኑሮ፣ ትልቅ ገንዘብ ሲያገኙ ነባር ፍቅረኛሞቹን ትተው ላጥ ብለው ስለሚሄዱ ማለት ነው። እና መጠየቅ አለብሽ ማለት ነው። እድል በየትኛውም አጋጣሚ ስለሚመጣ ማለት ነው። እድል አናውቅምና። ሌላኛው ደግሞ በጣም መጠየቅ ያለብሽ ከምን አይነት family ነው የመጣኸው? ምን አይነት እናትና አባት ምን አይነት family ናቸው ብለሽ መጠየቅ ይኖርብሻል። ከፈት እናትና አባቱ የተፋቱ ናቸው፣ ፈት ናቸው፣ ወይ ደግሞ በእናት ብቻ ያደገ ልጅ ነው፣ ወይ ደግሞ በአባት ያደገ ልጅ ነው፣ ወይ ደግሞ ምን አይነት family ነው? እህትና ወንድሞቹ እንዴት ነው የሚያዩት? የመጀመሪያ ልጅ ነው ወይ የመጨረሻ ልጅ ነው ወይ? ቤተሰብ ውስጥ የእሱ value ምንድን ነው? የተለያየ በልጅነቱ ችግር አጋጥሞታል ወይ? Trauma አለበት ወይ? ጭቆና አለበት ወይ? ምክንያቱም እኛ ከተለያዩ ቤተሰቦች ስለምንመጣ እንግዲህ ይሄ ሰውዬ ማለት ነው የቤተሰቦቹን ነገር ስላስተዳደጉ የምታውቂ ከሆነ ማለት ነው አንቺ ላይ ብዙ ነገር የምንሰራው በልጅነታችን ስለሆነ reflect እናደርጋለን ማለት ነው የግዴታ። ስለዛ ባህሪውን ጥንቅቅ አድርገሽ ከትልቅ family ነው የመጣው ወይ ደግሞ በቤተሰቡ የተጎዳ ልጅ ነው ወይ ደግሞ ቤተሰብ የለውም ጭራሽም የሚለው ነገር ይጠቅምሻል ማለት ነው። እና እንግዲህ በደንብ አድርገሽ ማስተካከል እና ብዙ ነገር ችግር መፍታት ትችያለሽ ማለት ነው። ሌላኛው ጥያቄ ደግሞ መጠየቅ ያለብሽ ቤተሰቦች የአንተ ቤተሰብ ምን አይነት ናቸው ብለሽ መጠየቅ አለባቸው። Traditionally ምን አይነት አመለካከት አላቸው? እንግዲህ ትልቅ ቤተሰብ ከሆነ ምን ትልቅ family ናቸው? እስቲ በዓል እንዴት ነው የምታከብሩት? እህት ወንድም ምን አይነት culture አላችሁ ቤተሰባችሁ ውስጥ? አሁን ለምሳሌ አንቺ በጣም modern family ከሆነ በጣም ልትመጪ ትችያለሽ። እሱ ደግሞ የክፍለ ሀገር ልጅ ሊሆን ይችላል። እንግዲህ በየቤታችን የራሳችን ህግ፣ የራሳችን መመሪያ፣ የራሳችን ነገር ይኖረናል። አንዳንዶቹ አባታቸው ስራ ይሰራል። አንዳንዶቹ ደግሞ አባት አይሰራም፣ ስራ ነውር ነው። አንዳንዶቹ ደግሞ ወንዶች ቤት እያገዙ እየሰሩ እያገለገሉ የሚያገለግል ምናምን ባል ሊኖርሽ ይችላል። Boyfriend ልትይዢ ትችያለሽ። አንዳንዱ ደግሞ ጭራሽም ወንድ ልጅ ስራ አይሰራም የሚል አመለካከት ቤተሰብ የሆነ ምንም ስራ ማያውቅ ሰው ሊሆን ይችላል። ስለዛ አንቺ ደግሞ ወንድ ከሚሰራበት ቤተሰብ ልትመጪ ትችያለሽ። ስለዛ ትዳር ላይ በምትመጡበት ሰዓት ላይ አንቺ expect የምታደርጊው ስራ እንዲሰራ expect ልታደርጊ ትችያለሽ። እሱ ደግሞ በእናትና በአባቱ ወንድ ልጅ ጭራሽም ስራ አይሰራም፣ እናቱ ስትሰራ ያደገ ልጅ ይሆናል። ስለዚህ ይሄ የጥል መነሻ ይሆናል ማለት ነው። ስለዛ ማወቅ አለብሽ ፍቅረኛሽ ምን አይነት አመለካከት አለው፣ ከምን አይነት ቤተሰብ ነው የመጣው። አንዳንድ ጊዜ ደግሞ በጣም ምግብ እየሰራ ሊሆን ይችላል፣ ቤት እያጸዳ ሊሆን ይችላል። ከአንቺ family ደግሞ ጭራሽ ወንድ ልጅ ስራ አይነካም ብለሽ ልክ ስራ በሚነካብሽ ሰዓት ይሄ ሴታ ሴት ነው እንዴ ያገባሁት ልትይ ትችያለሽ ማለት ነው። እና tradition የሆነ culture የሆናችሁ የ family culture መተዋወቅ አለባችሁ ማለት ነው። እና እጅግ አድርጎ ይጠቅማችኋል ማለት ነው። እና ይሄንን ነገር ብትጠይቂው የሁለታችሁንም ብትተዋወቁ በጣም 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 ጥቅም አለው ማለት ነው። ሌላኛው ደግሞ ጥያቄ መጠየቅ ያለብሽ የኔና የአንተ secret አለን ወይ? እንግዲህ relationship በምትጀምሩበት ሰዓት፣ ፍቅረኛሽ በሆነ ሰዓት የቤተሰብ ወሬ አለ፣ የፍቅረኛሞች ወሬ አለ፣ ጓደኛ best friend በአንቺም በኩል በሱም በኩል best friend ይኖራችኋል፣ ወሬ አለ ማለት ነው። እኔ እናንተ የምናወራውን ወሬ ወይ ደግሞ አንድ ላይ እቅዳችሁን እየዞራችሁ ታወራላችሁ ወይ? ታወራለህ ወይ? ለጓደኞች share ታደርጋለህ ወይ? ለቤተሰብ share ታደርጋለህ ወይ? የኔ እናንተ ነገር ሚስጥር አለን ወይ? አንድ ላይ በጋራ ምን አይነት personality እንዳለው ልታቂ ይገባሻል ማለት ነው። አንድ ላይ የምታደርጉትን ነገር እየሄደ፣ አንድ ላይ የምታወሩትን ነገር እየሄደ share ያደርጋል ወይ? እና አንቺ ላትፈልጊ ትችያለሽ ወይ የሚለውን ጥያቄ ልታውቂ ይገባል ማለት ነው። እና ደግሞ ባህሪውን መለየት ይጠበቅብሻል ማለት ነው። ሌላኛው ጥያቄ ደግሞ መጠየቅ ያለብሽ ስለ cheating ሊሆን ይችላል። Relationship ላይ የሚፈጠሩ መወስለቶች፣ የተለያዩ ከጊዜ በኋላ የሚመጡ cheating ኦች፣ mistake ኦች ሊሆን ይችላል። ከተለያዩ ነገር ምንድን ይሄ መማገጥ ሊሆን ይችላል። አመለካከቱን አደረገ ማለት እኮ አይደለም። አሁን በፍቅረኛሞች ጤነኛ ፍቅር ውስጥ ነው ያለሽው፣ ግን ደግሞ ምን አይነት አመለካከት አለብህ? Cheat ቢደረግ አንተ sorry ይቅርታ ትጠይቃለህ ወይ? ወይ ደግሞ እስከ ጭራሽም cheating ለአንተ ያለያያል ወይ የሚለውን ነገር ማወቅ አለብሽ ማለት ነው። ይሄን ጥያቄ መጠየቅ አለብሽ ማለት ነው። ሌላኛው ደግሞ ወሳኙ ጥያቄ እኔን እንዴት አድርገህ ነው የምታየኝ? እስቲ ለወደፊት እስቲ እኔ ፍቅረኛ ነኝ አሁን፣ ወደፊት ላይ አግብተህ ነው የሚታይክ እና future ከኔ ጋር ምንድን ነው የምታስበው ብለሽ መጠየቅ አለብሽ። ትዳር ድረስ ልጅ መስርተን ቤተሰብ መስርተን future የሚባል vision የሚባል ነገር አለ፣ dream የሚባል ማለት እኔ ለአንተ dream የሆነችዋ ያች የምትፈልጋት ሚስትክ ናት ወይ፣ እኔ ነኝ ወይ ብለሽ ልትጠይቂና ልታውቂ ይገባል። በቃ end goal ሽ መታወቅ አለበት። ልክ ፍቅረኛ ስትይዢ ነኝ ወይ፣ እኔ እስከ መጨረሻው ነኝ ወይ፣ end ነኝ ወይ? በመሀል እኮ ልትለያዩ ምናምን ትችላላችሁ። ግን ደግሞ stay በምታደርጊበት ሰዓትና ባላችሁ relationship ሰዓት ነኝ ወይ ብለሽ መጠየቅ አለብሽ። አብዛኞቻችሁ እንግዲህ የምናውቀው ታሪክ ነው። ረዣዥም ከታሪክ 5 ዓመት፣ 6 ዓመት፣ 7 ዓመት ሊሆን ይችላል እስከ 10 ዓመት ድረስ ፍቅረኛሞች የሆኑና መጨረሻ ላይ ወደ ትዳር ይቀየራሉ ብለን ስናስብ ተለያይቶ ጭራሽም እሱ ሌላ ሚስት በፍጥነት ሲያገባ እናያለን ማለት ነው። ስለዛ ረዥም ጊዜ በ relationship መቆየት እቅድ ነው ያለበት ያለው እንጂ ሰውየው አንቺን ማግባት አይፈልግም ማለት ነው። በቃ dream wife አይደለሽም ማለት ነው። ግን ደግሞ ለ girlfriend ግን የምትመች ሴት ልትሆኚ ትችያለሽ ማለት ነው። ግን ደግሞ አንድ ላይ ለመኖር አይፈልግሽም ማለት ነው። ስለዛ ይህንን ማረጋገጥ አለብሽ። እና ደግሞ ሌላኛው ጥያቄ ደግሞ እኔን ጓደኞች ፊት፣ ቤተሰቦች ፊት እንዴት አድርገህ ነው describe የምታደርገኝ? እንዴት አድርገህ ነው የምትገልጸኝ? Girlfriend ኤ ናት ወይ ደግሞ የወደፊት አንዳንዱ ሲያስተዋውቅ ለቤተሰቦች እኔ እኮ ይህቺን ነው የማገባው፣ girlfriend ኤ ናት ግን ሚስቴ ናት ብሎ የሚያስተዋውቅ አለ። አንዳንዱ ደግሞ ያ ዝም ብላ girlfriend ኤ ናት ጊዜያዊ ነው። እንግዲህ ምን ብለህ ነው የምትገልጸኝ? ጓደኞቹ ፊት ሄዶ አዎ ለጊዜያዊ እንደሆነች ሽኖች የሚያወራው በቃ ማወቅ ትችያለሽ ማለት ምን ብለህ ነው የምትገልጸኝ? Girlfriend ናት፣ serious ጉዳይ ነው ያዝኩት ብለህ ነው የምትገልጸኝ ወይ ደግሞ ጊዜያዊ እንደሆነ ነገር ነው የምታስመስለው? ምን ብለህ ነው የምትገልጸኝ ብለሽ ማወቅ ይጠበቅብሻል ማለት ነው። እና ለአንቺ ስለሚጠቅም ነው ማለት ነው። ሌላኛው ደግሞ ሌላ ጥያቄ ደግሞ እኔ ለአንተ በአሁን ባለን relationship አለን ምን አይነት ሴት ከዚህ የበለጠ ምን አይነት ሴት ብሆን ነው ደስ የሚልክ? እስቲ እኔ ምን ይጎለኛል? Like ምን ብሆንልህ በጣም ትዋደዳላችሁ፣ ፍቅረኛሞች ናችሁ እንግዲህ አሁን ባላችሁበት ጊዜ እና ደግሞ እስቲ ከዚህ የበለጠ ምን አይነት ሴት ብሆንልህ ምን አይነት ደስ ይልሃል ብለሽ ትጠይቂዋለሽ ማለት ነው። እንዲህ እንዲህ ብትሆኝልኝ እኮ፣ ከዚህ ባህሪሽ ይሄን ብትቀንሽልኝ እኮ፣ ከዚህ ነገርሽ እኮ ይሄን ብታረጊልኝ በሚልበት ሰዓት ምትችይው ከሆነ ታስተካክያለሽ። እንግዲህ ስራ አቁሚልኝ፣ ይሄንን አትማሪ፣ እኔ እኮ ቤተሰቦችሽን እንደዚህ አልወዳቸውም የሚልሽ ከሆነ ደግሞ፣ sensitive issue ከሆነ ደግሞ ታስቢበታለሽ ማለት ነው። እኔ እኮ ይሄ dream ኤ ነው ለማስረዳት ትሞክሪያለሽ። የሚያለያይም ነገር ከሆነ ትለያያለሽ ማለት ነው። Basic ነገርሽን የማይወድልሽ ከሆነ ማለት ነው። እና ብታቂ እጅግ አድርጎ ይጠቅምሻል ማለት ነው። ሌላኛው ደግሞ በጣም ይሄ ቢጠየቅ ጥሩ ነው። ስንት ልጅ እንዲኖር ትፈልጋለህ? ስለ ከኔ ስንት ልጅ ብንወልድ ጥሩ ነው? ቤተሰብ ከሆንም በኋላ ምን አይነት ልጆች ወልደን ለሚስትህና ለልጆች ምን አይነት ህይወት መስጠት ትፈልጋለህ? ምን አይነት ኑሮ ቢኖረን ደስ ይልሃል ብለሽ ጠይቂው ማለት ነው። እንግዲህ ይህንን ጥያቄ በምትጠይቂበት ሰዓት በጣም detail ስለሱ ታውቂያለሽ ማለት ነው። እና ይሄ ፍቅረኛሽ እንግዲህ ከሆናችሁ በኋላ ወደ እጮኝነትም ወደ end goal ይኖረዋል ማለት ነው። ይሄን ብታቂ እጅግ አድርጎ ይጠቅምሻል ማለት ነው። ለዛሬ የያዝኩላችሁ ቪዲዮ ይሄንን ነበረ። እስከ መጨረሻው አብራችሁኝ ስለሆናችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። አብዛኞቻችሁ ደግሞ ቪዲዮን የምታዳምጡት subscribe ሳታደርጉ ነው። ደግሞ like አድርጉ። እኔ በደንብ አድርጎ ስለሚያበረታታኝ like like አድርጉ።